ምክትል አስር አለቃ መንበረ ጸባዖት መለሰ፣ እንኳን ደህና መጣሽ። እንደው ለመነሻ ሀሳብ ያክል ለዚህ ስራ ስኬት ምን መነሻ ሆነሽ፣ ምን አይነት ይዘትስ አለው ከሚለው እንጀምር።
ያው ካለሁበት ስራ አንጻር፣ ከሙያዬም አንጻር በብዛት የሚያተኩረው ስለ ሀገር እንዲሁም ስለ ሰራዊቱ ማለት ነው። የሚያጠነጥነው በዚህ ላይ ነው። ግን ይህንን ስል ሌላ የለውም ማለት አይደለም።
የዚህ የግጥም መድብል በምን አይነት ሁኔታ ውስጥ ተጻፈ?
ስድስተኛ class እየነበርኩ ነው እየተጻፈ ግጥም ያነበብኩት ማለት ነው። ያንን እንደ መነሻነት ነው የወሰድኩት። በዛን ሰዓት ጥሩ የሆነ እንትን ነበረው፣ ተቀባይነት ነበረው ያ የተገጠመ ግጥም ማለት ነው። ከዛም በኋላ ግን ያው ልግጠም ብዬ አልተነሳውም። ያን ጊዜም የተገጠመ ነው ያነበብኩት። ግን military ዓለም ውስጥ ከገባው በኋላ ደግሞ በቃ ያነሳሳኝ ነገር አንደኛ ነገር በዛ ውስጥ ስትኖር ብዙ ነገሮች አሉ።
የግጥም መድብሉ ከመጀመሪያው ጀምሮ እስከ ህትመቱ የነበረው ሂደትስ ምን አይነት ውጣ ውረዶችን አልፏል?
ብዙ process አለው። ያንን process ግን ለማስጨረስ ያበቁልኝ ያው ብዙ ሰዎች አሉ። እነሱም በዚሁ አጋጣሚ ሳላመሰግን አላልፍም። በተለይ ደግሞ የመከላከያ ሴቶች ጉዳይ ዳይሬክቶሬት ዳይሬክተር ሜጀር ጀነራል ጡርያ ሰፊ፣ የመከላከያ ሙሉ ሚዲያዎች እንዲሁም ክፍሌ የነበርኩበት ክፍሎችም በሀሳብም ሆነ በተለያዩ ነገሮች ያው ድጋፋቸው አልተለየኝም ማለት ነው ከመላው ቤተሰቦቼ ጋር። የመጀመሪያ ህትመቷ ናት። ትንሽ ነበር ያሳተምኩት፣ 2500 ኮፒ ነው። ይሄ ደግሞ በሰራዊቱ ክፍል ነው በብዛት የተሰራጨው። ሌላው ግን ለትንሽ ለ sample ያክል እዚህ ጃፋር መጻሕፍት ቤት አለ፣ ለሌላው እንዲዳረስ ማለት ነው። ግን አሁን በቀጣይ አሳትመዋለሁ የሚል አስተሳሰብ አለኝ።
በዚህ የግጥም መድብል ላይ ለየት ያለ ነገር አለ። ለምሳሌ ማውጫ የለውም። ማውጫውን ለምን ተውሽው?
ማውጫን የተውኩበት ምክንያት ያው ምክንያት አለው በእርግጥ። ምክንያቱም ማውጫ ስታወጣ በብዛት እችን ገጿን ከፍተን ቶሎ ብለን ማውጫ ነው የምናየው። ማውጫውን አይተን ምንድን ነው ግጥሙን ነው የምንመርጠው ማለት ነው። ግጥም መርጠን የምንፈልገውን አንድ ርዕስ መርጠን ነው የምናነባው። እኔ ግን ያ እንዲሆን አልፈለግኩም። ማለት ሁሉንም ግጥም ሰው እንዲያነብልኝ ነው የምፈልገው። ሁሉንም ግጥም እየገለጠ ሲያነበው ብዙ አይነት የተለያዩ ግጥሞች አሉትና ከነሱ መርጦ ያነባል ብዬ ስላሰብኩ ነው። ማውጫ ካለው ግን ሰው አንዷን ግጥም መርጦ ነው የሚያነበው ማለት ነው። እኔ ደግሞ ሁሉም እንዲነበብልኝ ነው የምፈልገው።
ከግጥም መድብሉ እስኪ አንዱን ስራ ብታጋሪኝ።
በሴት አምሳል። ክብራችን ነሽ ሀገራችን፣ እትብታችን ባንቺ የታሰረ፣ በሴት አምሳል የምንጠራሽ ስምሽ በልባችን ያደረ፣ የደማቅ ድል ፋና የ13ቱን ለምለም ሀገር፣ የቀደምት ስልጣኔ መገኛ፣ የፍጥረታት ጣፋጭ መዝሙር፣ የክረምቱ ውሃ ከማሳሽ ፈሰሰ ሊመግብ ፍጥረትን፣ የመጪ ተስፋችን አለኝታ ሀብታችን፣ የጥቁር ሕዝብ ፈርጥ የአብሮነት ዜማችን፣ ሸለቆና ሜዳ ተራራሽ አየሩ ባህል ቋንቋ ወግሽ፣ ያንቺነት መለያ የክብር ታሪክሽ፣ ስምሽ ስማችን ነው ኮርተናል ልጆችሽ። ጦቢያ ያሉትን ቃል በሰሌት የቀመሩ ፍቅርን ዘርተዋል ባየር በምድሩ፣ ፍቅርን ዘርተዋል ባየር በምድሩ ይላል እንግዲህ ግጥሜ ስለ ሀገር የተሰኘው ማለት ነው።
እንደ ሰራዊቱ አባልነትሽ እንደ ውትድርና ላንቺ ምን ማለት ነው?
ሁል ቀን የምትማርበት፣ የህይወትን ውጣ ውረድ የምትለምድበት ማለት ስለ ወታደር ስናነሳ ብዙ ነገሮችን መነሻ እናደርጋለን። ወታደር ማለት ወጥቶ አደር በዛ ልንወስደው እንችላለን። ነገር ግን ለሀገር ሰላም፣ ለሕዝብ አንድነት የቆመ፣ የራሱን ህይወት ከሁሉም በላይ አስቀድሞ የሚሰጥ፣ መተኪያ የሌለውን የህይወት ዋስትና ህይወቱን አሳልፎ የሚሰጥ ነው መከላከያ ሰራዊት ማለት ነው። ስለኖርኩበትም ስላየሁትም አጋጣሚም ሆኖ አባቴም ወታደር ነው የነበረው። ያው እንደ እሱም መነሻ ነው። በእርግጥ ግን ስለ ወታደር ስናነሳ ብዙ ነገሮችን መነሻ ማድረግ እንችላለን። ከብዙ ህብረ ብሔር ጋር ነው የምትኖረው። ከሁሉም የተውጣጣ ህብረ ብሔር ደግሞ ብዙ ባህል፣ እሴት፣ ወግ ማዕረግ አለና ያንን በጋራ ነው የምትሰራው የምትቋደሰው ማለት ነው። አደራ አደራ የእምነት ቃል ማሰሪያ፣ የሀገሬን ወግ ባህል ትውፊት መቋጠሪያ፣ አደራ ሁሌም ይኖራል በአክባሪው ካልጠፋ ውሉ፣ ይህ ለአደራ መታመን በተግባር ከዋለ ቃሉ። አደራ አለብኝ ማለት የመታመን ስሌቱ የታመኑለትን መሆን ነው ከቃል በላይ መስፈርቱ። ቃል ከሚጠፋ ይላል የሀገሬ ሰው የእምነት ዳሩ፣ ከወለደው ልጅ በላይ ለእምነት ቃል ማደሩ። እምነትን በማጉደል ማለት አያውቅም ሽሩሩ፣ ለሀገር ከቶ አይሳሳም ተራራው ጥግ ነው መቃብሩ። ሰንደቃችንን አድማስ ላይ ሲያውለበልበው አየር ያስመኛል እንደ ወፍ ከፍ ብሎ ለመብረር፣ ገመናን የሚሰርቅ አለው የሀገር ፍቅር አደራ።
መንበረ፣ በቀጣይስ ምን አስበሻል?
ያው በቀጣይ ያሰብኩት ነገር ከዚህ በተሻለ መልኩ ደግሞ ልቦለድና ታሪክ ጠቀስ ነገር ብጽፍ ለእኔ ደስታዬ ነው። ሆኖም ግን ያሰብኩትም እንደዛ ነገር ነው። ከዚህ በተሻለ መልኩ አሁን ግጥም ጽፍ ያለው ለቀጣይ ደግሞ ተነባቢ ጽሁፎችን፣ ልቦለዶች ከታሪክ ይዘት ያላቸው እንደዛ አይነት ነገሮችን ብጽፍ እንደዛ አይነት ያው አስተሳሰብ በውስጤ አለ፣ አደርገዋለሁም ደግሞ ብዬ አምናለሁ።
ለዚህ የግጥም መድብል ስኬት የምታመሰግኛቸው አካላቶች ካሉ ምስጋና ማቅረብ ትችያለሽ። በዛውም መልእክት ካለሽም መልእክትሽን እንቀበል።
ያው በመጀመሪያ እናንተም በዚህ ስቱዲዮ ስለጋበዛችሁኝ እጅግ አድርጌ ላመሰግናችሁ ላከብራችሁ እወዳለሁ። ከዚህ ቀጥሎ ግን ለዚህ ለአደራ ለተሰኘ የግጥም መድብሌ ብዙ አስተዋጽኦ ላደረጉልኝ አካላት እጅግ አድርጌ አመሰግናቸዋለሁ። ለመከላከያ ተቋም፣ ለሙሉ ቤተሰቦቼ፣ ብቻ ለጓደኞቼ በሙሉ ምስጋና በዚሁ ይድረሳቸው ሳልል አላልፍም።
አደራ የተሰኘ የግጥም መድብልሽን ይዘሽ እዚህ ፋና ብሮድካስቲንግ ኮርፖሬት ግቢ ድረስ ስለተገኘሽ ምክትል አስር አለቃ መንበረ ጸባዖት መለሰ እጅግ አድርገን እናመሰግናለን።
እጅግ አድርጌ አመሰግናቸዋለሁ። መልካም።